Take a flicky, make a movie with me, Take a flicky, make a real drippy, Why you watching me? You all on.
እሺ፣ ለማንኛውም የምትፈልጉትን ነገር አገኛችሁ? ሰው እየጠበቀ ነው።
ኧረ አረጋጊው በእናትሽ።
ምን ነው? ምን አደረግኩ?
በጣም እኮ እየጠጣሽ ነው ያለሽው።
አብሬሽ እስከሆንኩ ድረስ ከምንም ነገር ልጠብቅሽ ቃል ገብቻለሁ።
እሺ፣ አውቃለሁ።
አይንዬ ግን አደራሽን እዛው እያጫወትሽ ያዥው እሺ፣ ወደዚህ እንዳይመጣ።
ምን ማለትሽ ነው?
በፈጣሪ እኔ አልችልም። ያለሁበትን ነገር እኔ ነኝ የማውቀው። አልችልም። ወይ መጣ መጣ መጣ። እኔ በላይ ለሽ እንዳለለቀው ነው።
ለሁለተኛ ጊዜ ጠብቆ አንቺን ምክንያት አድርጎ ሲያስፈራራኝ ከስሼ ያሳሰርኩት። ያው ዛሬ ቀን ጠብቆ ዋጋውን አገኘ።
እንዴት ለእኔ አትነግሪኝም? ፍቅረኛዬ ፖሊስ እንደሆነ ታውቂያለሽ አይደል?
በቃ።
ከዚህ ሌላ እንግዲህ ምን ማድረግ እንችላለን? እኔ ግን ይህንን ማመን አልችልም።
በቃ ከዚህ በላይ እዚህ መቆየት የለብንም። ተነሱ፣ ተነሱ፣ ወደ መኪና እንግባ።
እኔ ግን ይህን አላምንም። እንደዚህ አይነት የመጥፎች መጥፎ የህይወት አጋጣሚ ይኖረኛል ለሰከንዶች እንኳን አስቤ አላውቅም ነበር።
ህይወት እንደዚህ ናት። እኛ እንደምንፈልገው ሳይሆን እንደተጻፈልን ነው የምንኖረው። ፈጣሪ ግን ይህን ያህል ጊዜ ጓደኛ ያደረገን እኮ ምናልባት ይህንን ፈተና አብረን እንድናልፈው ፈልጎ ይሆናል።
ይህ ፈተና ብቻ አይደለም፣ ኧረ ስምም የለውም። የገሃነም ህይወት ብለው ይቀለኛል።
ግን በጣም በጣም ነው የማመሰግናችሁ ጓደኞቼ፣ ለእኔ ብላችሁ እንደዚህ አይነት ነገር ውስጥ መግባታችሁ የማመሰግንበት ቃልም አንደበትም የለኝም። በጣም ነው የማመሰግነው።
እኔ
አሁን አትሞጋገሱብኝ። እንዴ! ቆይ አንዳችን ለአንዳችን መከታ ካልሆንን ጓደኝነታችን ታዲያ ምኑ ላይ ነው? በቃ አሁን ሁሉንም ነገር እርሱት። ከዚህ በኋላ ህይወታችሁን እንደ አዲስ ነው መቀጠል ያለባችሁ። ምንም እንዳልተፈጠረ ሆናችሁ። እሺ? በቃ እንግዲህ አይደለ? በቃ እያየንሽ ግቢ።
እኔ ጋር ብታድሩ ደስ ይለኛል።
ኧረ እነማዬ ላይ ዘግቼባቸው ነው የመጣሁት። ሰላም ተጠብቁ።
አይዞሽ በቃ እሺ። ጠዋት እንደተነሳ እመጣለሁ። እሺ? ምን እየሆንሽ ነው? ለምን ገብተሽ አልተኛሽም?
ምን አስቆጣሽ?
እንዴት አልቆጣም? ምን ትሰሪያለሽ? ገብተሽ አትተኚም?
እንዴ አይኔ ከአንቺም ብሶ ለመቆጣት ትሞክሪያለሽ እንዴ?
ወይስ ያደረግሽውን ነገር ለመሸፋፈን እየሞከርሽ ነው?
ምን አደረኩኝ? ምን?
እኔን አስተኝተሽ እንደ ፍንዳታ escape አድርገሽ ጭፈራ ቤት መሄድሽን ነው የማላቅ ይመስልሻል? ይሄ እኮ የተባነነበት mood ነው፣ የፋራ ገበያ። ምን አለበት ብትነግሪኝ? ቢያንስ ቢያንስ እኔ understand አደርግሻለሁ። ምንም ቢሆን እኮ እኔ ታናሽ እህትሽ እንጂ።
ኧረ በፈጠረሽ አምላክ፣ የምን ጭፈራ ቤት ነው የምታወሪው? ያልተነካ ግልግል ያውቃል አሉ።
እና በዚህ ሰዓት የት ልትሄጂ ትችያለሽ? Shopping፣ ፀጉር ቤት፣ የት? እድሜ ለ boyfriend ሽ፣ እሱን ያስባነነብሽ እንጂማ እኔም አላቀብሽም ነበር።
ብቻ ያሬድ አውቋል እንዳትይኝ።
ይህን ያህል ገገማ አደረግሽኝ እንዴ? ተኝታለች ብዬዋለሁ በእኔ ስልክ ደውሎልኝ።
ቅመም እኮ ነሽ።
ግን እሱን ተይውና የት ነበርሽ?
ደህና አደረች።
እንዴት አደርሽ? ይመስገን ነው፣ ደህና ነኝ።
በሉ እናንተ ተጫዋቱ፣ እኔ ደጅ ወጥቼ ፀሐይ ልሙቅ። አባት ሆናለች እች ልጅ። ወይኔ።
እንቅልፍ የሚባል ነገር በአይኔ ላይ አልዞረም።
ማን ተኝቶ ያደራል?
እኔ ራሴ ሊነጋጋ ሲል ነው ትንሽ ያሸለበኝ።
አንቺማ ምን አለብሽ? አንደኛው መከራ ተነቀለልሽ። እንዲያውም አሁን ነው መተኛት ያለብሽ።
ምን ማለትሽ ነው አይንዬ? እኔ እንደዚህ አይነት ነገር ይፈጠራል ብዬ በህልሜም ሆነ በእውኔ አስቤ አላውቅም።
ያው ነው። ዞሮ ዞሮ እንዲሞትልሽ ትፈልጊ ነበር፣ ሞተልሽ። ተገሎ ይሁን ታሞ ሞቶ ሞቶ ነው።
እና በእንደዚህ አይነት ሁኔታ እንዲሆን ፈልጌ ነበር። ያው የኔው ስቃይ ይሻለኝ ነበር።
እናንተ ሴቶች እያበዳችሁ ነው እንደገና ካሁኑ። በቃ ሰውዬው ጠላታችን ነበረ፣ ሳናስበው እጃችን ላይ ሞተ። ገና ጉዱ 24 ሰዓት እንኳን ሳይሞላው እናንተ ጸብና ብጥብጥ ልትጀምሩ ነው እንዴ? አሁን የሆነ ሆኗል። Of course መጥፎ አጋጣሚ ነበረ። ያጣችሁትን ሰላምም ሆነ እንቅልፍ ከጊዜ በኋላ ታገኙታላችሁ።
እስቲ እናያለን እንግዲህ።
ማነው?
እኔ ነኝ ፈትለ።
እንዴ ያሬዶ፣ እንዴት አደርክ?
ሰላም አደርሽ?
ሰላም ነው።
እንዴት ነው?
አለን።
ድካሙ አልለቀቃችሁም እንዴ? ሱቅ መክፈት አልቻላችሁ?
እንዴ አይንዬ ሱቅ አልደረሰችም እንዴ? ደግሞ ወደ ውስጥ ግባ እንጂ።
አይ ግድ የለም። ቤት የለችም እንዴ?
ትንሽ ቆየች እኮ ከወጣች፣ ሱቅ መስሎኝ ነበር።
የት ልትሄድ ትችላለች?
ኧረ እኔ እንጃ።
ደህና ናት ግን አይደል?
እኔ እስከማውቀው።
ያዥ፣ አንዱ ያንቺ ነው። እሺ፣ አንደኛውን አስቀምጭላት።
እሺ።
ሱቅ መምጣቴንም እዚህ መምጣቴንም ንገሪያት።
እሺ።
በጣም እፈልጋታለሁ። እሺ፣ ከደወለችልሽ ወይም ከመጣች በጣም ነው የምፈልጋት።
እሺ። እሺ ያሬዶ፣ እሺ ቻው።
ቻው።
ሳባ፣ ሳብዬ፣ አንቺ ልጅ ግን በጤናሽ ነው?
ምንም አልሆንኩም።
እንጃ፣ ኧረ እንጃ።
ምንም አልሆንኩም። ሚጣዬስ?
መኝታ ቤቷ እየተጫወተች ነው። ነይ እስቲ እናቴ፣ ነይ ነይ አንዴ።
ወይዬ እናቴ።
አንድ ነገር እንደሆንሽማ ሳይታለም የተፈታ ነው።
ምንም አልሆንኩም እማ፣ ዝም ብለሽ ነው የምትጨነቂው።
ደም ሳይነካኝ ሆድሽ ውስጥ ገብቼ ወጣ ነበር ትል ነበር የኔ እናት፣ ያንቺ አያት። አምጬ ወልጄ ያሳደግኩሽን ልጄ ነው። አንድ ነገር እንደሆንሽ የማላውቅ ይመስልሻል?
ቆይ ቆይ፣ በምን ታውቂያለሽ?
አንቺ ልጅ የልጅነት ጸባይሽ እኮ እስካሁን አብሮሽ አርጅቷል። አንድ ነገር ስታጠፊ፣ መጥፎ ነገር ስትሰሪ ከልጅነት ጀምሮ ትርበደበጃለሽ፣ ትፈሪያለሽ፣ ሰው ትጠያለሽ። ይህን ሁሉ ጸባይሽን እስካሁን አውቀዋለሁ። አሁንም ይሄንን ነገር ነው እያየሁብሽ ያለሁት። ግድ የለም እኔ እናትሽ ነኝ። ካሁን በኋላ እንደ ልጅነትሽ አልቆነጠጥሽ። እሺ የሆንሽውን ንገሪኝ።
ማማዬ ነይ፣ ነይ ቆንጆ ነይ።
በሬ ካራጁ ይሉሻል። ይሄ ነው የተለመደ ነው።
ጭራሽ እንዲህ እያላችሁ አባብሱብኝ። እናንተ ምን አለባችሁ?
የወንድ lipstick shadow መዋሳችን አይቀር።
ብለሽ አትቀቢም እንዴ? ለምነሽም ፈትለሽም ትችዋለሽ እንዴ? አይዞሽ፣ ባልየው በርቀት ካልሆነ ይህ ሽቶ መቼም አይደርሰውም።
ምን ሆናችሁ?
ቶሎ ድረሺ።
ሌት ተቀን በሰቀቀን ማልቀው።
እባክሽን ዝም በይ። አላበዛሽም እንዴ አንቺ?
ምን ሆንሽ?
መናፍሽን ትከፍቻለሽ።
እባክሽ ዝም በይ።
የሆነ ቦታ ሬሳ ማለት ሞቶ ሰው ተጥሎ አገኘን።